بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة، وكشف الله به الغمة، وجاهد في الله حق جهاده حتى أتاه اليقين. صلوات ربي وسلامه عليه وعلى آله وأصحابه وأتباعه وعلى من دعا بدعوته وعلى من استنى بسنته وعلى من اتبعه بإحسان إلى يوم لا ينفع مال ولا بنون إلا من أتى الله بقلب سليم. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله ثم الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. الحمد لله. أيها الإخوة، الله تبارك وتعالى ፈጥሮናል። መፈጠር በራሱ ኒዕማ ነው። ሰው ሆኖ መገኘት ኒዕማ ነው። ከሰውም አብልጦ ደግሞ ሙስሊም አድርጎናል። ሙስሊም ሆኖ መፈጠር በራሱ ኒዕማ ነው። አላህ ጠይቀነው አስፈቅደን አይደለም ሰው አድርጎ የፈጠረን። ቢመኒሂ ወከሪሚሂ የሰው ልጅ በኒ አደም ሆናችሁ ተፈጠሩ ብሎናል። ከበኒ አደም ብዙ አይነት ደግሞ መንገድ አለው። ከመንገዱ ሁሉ መርጦ እስልምናን ሰጥቶናል። ዓለም ላይ በዘመን ላይ ሁሉ ከሙስሊም ብዙ አልፏል። ከሙስሊሙ ደግሞ የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት አድርጎናል። ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች ደግሞ እችን ሰላት ሰግደው መስጂድ ላይ ዚክር ለመስማት አላህ የሚወደው ቦታ ከሚቀመጡ ሰዎች አላህ አድርጎናል። ለዚህ ሁሉ ኒዕማ አላህ እናመሰግናለን። አልሐምዱሊላህ ረብል ዓለሚን። የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት መሆን ቀልድ አይደለም። የቅያም ቀን ሰዎች ጀነት ይገባሉ አሉ። ሰዎች ጀነት ይገባሉ 120 ሶፍ ሰርተው አሉ። 120 ሶፍ፣ 100 ከአደም ጀምሮ እስከ መጨረሻው ያለው ሰው ሶፍ ሰርቶ ይገባል አሉ። ሶፉ ስንት ነው? 120። 120 ሶፍ የሰራ ኡማ ከመጀመሪያው እስከ መጨረሻው ጀነት ይገባል አሉ። ከ120ው ሶፍ 80ው ሶፍ የኔ ኡመት ነው አሉ። አላሁ አክበር፣ አልሐምዱሊላህ። ይህንን መቼም እኛ ዘራችን ስላማረ፣ ጉልበተኛ ስለሆንን፣ በጣም አዋቂ ስለሆንን አይደለም አላህን የሸለመን። ምንኮራበትም አይደለም፣ ምናፍርበትም አይደለም። የእሳቸው ኡመት መሆን በራሱ ጌጥ ነው፣ ሽልማት ነው። አላህ ምንከተላቸው አድርገን። ዛሬ እንግዲህ ለዚህ ፕሮግራም ይዤ የመጣሁት እንግዲህ አስተዋዋቂው ኢስላምና ተቅዋ ነው ያለው። ትንሽ እናስተካክለዋለን። ኢስላምና ተቋም፣ ተቋም ማለት ድርጅት ማለት ነው፣ institution። ኢስላምና ተቋም ነው። ተቋም ማለት እንግዲህ ድርጅት ነው። ኢስላም ተቋም ያስፈልገዋል ወይ? ዝርዝር ውስጥ እንገባለን። አዎ ያስፈልገዋል። እንግዲህ የመጅሊስ ምርጫ ከስንት ዘመን በኋላ ተንከባላ ተንከባላ መጣ። ይሄው ሰሞኑን ተሳክታለች። አልሐምዱሊላህ ኡማው ይበጀኛል ያለውን መርጧል። እኛ መረጥን እንጂ የሚያስቀምጠው ማን ነው? አላህ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። አላሁ ራሱ ተዓላ መርጧል። ኢስላም ውስጥ ለእኛ ምንድን ነው? አንድ፣ እኛ ለዛ ተቋም ምን ማበርከት ይኖርብናል? ሁለት፣ ይሄ ተቋም ለእኛ ምን ማድረግ አለበት? ምን ማለት ነው? እችን ነገር ባጭሩ ባለችን ጊዜ ኢንሻአላህ አብራራለሁ። እኛ የሀበሻ ሙስሊሞች የዑለማ ድሃ አይደለንም። እኛ የሀበሻ ሙስሊሞች የተማረ ሰው ድሃ አይደለንም። ብዙ ዑለሞች አሉን በገጠር በከተማ ብዙ የተማሩ ጀግና ሙስሊሞች አሉን።
በሀገር ውስጥ ከሀገር ውጭ። እኛ የአበሻ ሙስሊሞች የወጣት ድሃ አይደለንም። ሸበላ ወጣቶች ጀግና ብዙ አሉን። ሴቶቹን ብታያቸው ጀግኖች፣ ነጋዴው ብታየው ጀግና። እኛ የአበሻ ሙስሊሞች የምን ድሃ ነን ከተባለ የተቋም፣ የድርጅት፣ የ institution ድሆች ነን። የተለያየ አይነት ተሰጥኦ ያላቸው ሰዎች ሰብሰብ ብለው ሲሰሩ ተአምር ይፈጥራሉ። ሁሉም ባለው ነገር ለብቻ ለብቻ ከሮጠ ምንም አይፈይድም። ድር ቢያብር አንበሳ ያስር ይላል። ድር ማለት በጣም ስስ ናት። ከተባበረች ግን አንበሳን የሚያክል ጀግና አስራ ታስቀምጣለች ነው። ሙስሊሙ ኡማ ለዘመናት ሲጠይቅ የነበረው፣ ሲታገልለት የነበረው፣ ሲጨነቅበት የነበረው ነገር አሁን አሳክቶት እጃችን ገብቷል። ይህን ተቋም እንዴት ነው የምንደግፈው? እኛ ከተቋሙ ምን እንፈልጋለን? ተቋሙ ከኛ ምን ይፈልጋል? ያው እኔ መጅሊስን ወክዬ አይደለም የምናገረው፣ እንደ አንድ ተራ ዜጋ ኡማውን ለማሳየት አቅጣጫ ጥቆማ የንግግር ወይም የ discussion ርዕስ መፍጠሪያ ነው እንጂ እኔ ያለቀለት research ሰርቼ አይደለም። ተቋሙ እንዲህ መሆን አለበት እንዲህ መሆን አለበት የሚልም እውቀቱም የለኝም። እዚች ቦታ ላይ ግን ተቋሙ ምንድን ነው? ይሄ ተቋም እንዳይመሰረት ከይድ የተሰራ ስንት ዘመን አልፏል። ስንት ሸር አልፏል። አበሻ እኮ ጥንት የነበሩ ዑለሞቻችን ሙሲባ ሙሲባ፣ ችግር ችግር አይተው ነው እችን እስልምና እኛ ጋር የቀበሉት። ከባድ ፈተና አልፈው ነው እኛ ጋር ኢስላም የደረሰው። እነዛ ሰዎች የወረደባቸው ሙሲባ እኛ ጋር ቢወርድ ይሄን እስልምናችን ለቀናል። አላህ ይዘንላቸው ያለፉ ዑለሞቻችን፣ ያለፉ አባቶቻችን እስልምና ለኛ ያሻገሩልን በመከራ ውስጥ አልፈው ይባላል በቂሳ። ግፍ በነበረበት ዘመን ድሮ በአፄዎቹ ጊዜ ሙስሊሙ ላይ ያለው ዙላና መከራ ገንዘቡም ንብረቱም ህይወቱም ስነ ልቦናውም ጭምር ይዘረፍ ነበረ፣ ይዞለም ነበር። ሐታ በሰላምታ እንዴት አደራችሁ ስትባሉ እግዜር ይመስገን በሉ ግዴታ፣ ካለዛ አጥንቱ ሊሰብሩት ነው። እንዴት አደራችሁ እግዜር ይመስገን በሉ። ይሄ ሐታ በሰላምታ በእኔ ውስጥ ነህ ነው። ሐታ በዚህ እንኳን ከኔ አትወጣም ነው። ሹፍ ጭምድድ ያለ ዙልም የነበረበት ጊዜ አልሐምዱሊላህ በለመድክበት አፍህ እዚህ ጋር እግዜር ይመስገን አይከብድም እንዴ? ለሙስሊም እኮ ይከብዳል አይደል እንዴ? ሙስሊሞቹ ቢጨንቃቸው ዑለሞች ጋር ሄዱ። አረ እንደዚህ እየተባልን ነው፣ ምን ይሻላል? እንዴት አደራችሁ ስትባሉ እንደዚህ በሉ እየተባልን ነው። ግድ የላችሁም፣ የፈተና ጊዜ ነው፣ ጎንበስ ብላችሁ አሳልፉት። ባይሆን እንዴት አደራችሁ ስትባሉ አዛሂር ይመስገን በሉ። አዛሂር ማለት የአላህ ስም ነው። ሁወ አልአወሉ ወልአኺሩ ወዛሂሩ ወልባጢኑ ወሁወ ቢኩል ሸይን ዓሊም። ከብዙ ስሞቹ መካከል፣ ከአላህ ስሞች መካከል አዛሂር የአላህ አንድ ስም። እንዴት አደራችሁ ይሉና ጠጋ ብሎ ይሰሟቸዋል። አዛሂር ይመስገን። ያቺ ጊዜ እንዲጎንበስ ብሎ አልፈዋታል። ያ ዘመን አልፎ ይኸው እኛ መስጊድ ገንብተን ቁርአን የምንቀራበት፣ ልጆች የምናስመርቅበት፣ ሐፊዞች የፈሉበት፣ እዚህ ተራዊ ተሐጁድ የምንሰግድበት መጣ አይደለም እንዴ? ከዛ አልፎ የራሳችን ተቋም ኖሮን መርጠን ተመራርጠን ይሄው ከፊት ለፊት መሪ ያስቀምጠናል። ይሄ ዘመን መጥቷል። አላህን እናመስግነው። አልሐምዱሊላህ ረብል ዓለሚን። አሁን ምንድን ነው ከኛ የሚጠበቀው? አንደኛ እንደ ሙስሊም ጥሩ ተመሪዎች መሆን ያስፈልጋል። እንደ ሙስሊም ጥሩ ተመሪዎች መሆን ያስፈልጋል። ሰሓባ ሰሓባ የሆነው አቡበክር፣ ዑስማን፣ ዓሊ እነ ዑመር ኢስላምን የበላይ ያደረጉት አንድ ፍሬ ግለሰብ ሆነው አይደለም። ከነሱ ጀርባ፣ ከነሱ ፊት፣ ከነሱ ጎን የተሰለፈው ተከታያቸው ጀግና ነበር። አሁን መሪ ያስቀምጠናል ከፊት አይደለም። እኛ ጥሩ ተመሪ መሆን አለብን። አሰምዑ ወጣዓ መስማትና መታዘዝ እኛ ላይ ያለብን ማለት ነው። ሰውየው መጣና በዓሊይ ዘመን ነው፣ ዓሊ ብን አቡ ጣሊብ በዓሊይ ዘመን በአቡበከር ዘመን ኢስላም አንድ ነው፣ ኡማውም ወጥ ነው። በዑመር ዘመንም ኢስላም አንድ ነው፣ ኡማውም ወጥ ነው፣ አንድ ነው፣ አልተከፋፈለም። በእርሶ ዘመን ምን ሆነ እንደዚህ ብትንትኑ ወጣሳ አላቸው። ግልጽ ነው ጥያቄው። በአቡበከር ዘመን ሰላም ነው፣ አንድ ነው። በዑመር ዘመን ሰላም ነው፣ አንድ ነው። በእርሶ ዘመን ምንድን ነው ጦርነቱ በዛ፣ ኺላፉ ጭቅጭቅ በዛ፣ ብትንትኑ ወጣ ወታደሩ አላቸው። ኡማው ተከፋፈለ። ምንድን ነው ምክንያቱ? ዓሊይ ጥያቄው ራሱ አናዷቸዋል። ምን አሉት? በአቡበከር ዘመን መሪው አቡበከር ነው፣ ወታደሮቹ እኛ ነን አለ። በዑመር ዘመን መሪው ዑመር ነው፣ ወታደሮቹ እኛ ነን አለ። በእኔ ዘመን መሪው እኔ ነኝ፣ ወታደሩ አንተ ነህ አለ። ምን ማለት ነው? በአቡበከር ዘመን እኛ ወታደሮቹ የመሪዎቻችን ታዛዥ ጠንካሮች ወታደሮች ነበርን። ኡማውን ቀጥ አድርገን የያዝንበት ታዛዥነታችን ነው። አንድ በአቡበከር ዘመን እንደዚሁ ታዛዥነታችን ነው። በእኔ ዘመን እንዳንተ ያለ ልፍስፍስ መጣና ኡማው ብትንትኑ ወጣ አለ። አዮ ቢጥለው ገለበጠው ማለት ይሄ ነው። እሳቸው ላይ አምጥቶ ሊወቅሳቸው ነው። በእርሶ ዘመን ኡማው ተበተነ ይላቸዋል። የተበተነው እኔ ጋር አይደለም አንተ ጋር ነው። ግልጽ ነው አይደለም? መሪ ብለን ካስቀመጥን በኋላ እኛ ጥሩ ወታደር መሆን አለብን። መሪ ብለን ከመረጥን በኋላ እኛ ያስቀመጥነው እንዴ? መሪ ያስቀመጥነው እኛ ነን እንዴ? አላህ ያስቀመጠው። ወኢን ተዐመረ ዐለይኩም ዐብዱን ሐበሺዩን አሉ እኮ። እናንተ ላይ ጥቁር ሀበሻ የሆነ ሰው እንኳን ቢሾምባችሁ አሰምዑ ወጣዓ ግዴታ ነው አሉ። እናንተ ላይ ባሪያ የሆነ ሀበሻ እንኳን ባለስልጣን ቢሆን እሱን መታዘዝ አለባችሁ አሉ አረሱሉ ዓለይሂ ሰላቱ ወሰላም። አይ ከተቀመጡ በኋላ ወደዚህ ወደዚህ የለም። ማን ተቀመጠ ማን ተቀመጠ አላህ ነው ያስቀመጠው። አላህ ካስቀመጠው በኋላ ይህን ሰው መታዘዝ፣ በአእምሩ መታመር፣ በከለከለው መከልከል ግዴታ ነው የሚሆነው ማለት ነው። አይ ሙሉ ለሙሉ ሸሪዓዊ ምርጫ አይደለም፣ ሙሉ ለሙሉ ሸሪዓዊ ሀገር አይደለም ያለ ነው። እንዴት ይህንን መታዘዝ ይኖርብኛል? ይሄ እኮ ትክክል አይደለም የሚል ጅላጅል ይኖራል። አላህ ሂዳያ ይስጠው። ሸሪዓችን ውስጥ ቀዋዒዶች አሉ። ቀዋዒድ ማለት ህግጋቶች። የኢስላም ሸሪዓ የማይሰበሩ ህጎች አሉት። ኡሱሉል ፊቅህ የሚባሉ አሉ፣ መሰረታዊ የፊቅህ ህጎች እና ምሰሶ ማለት ነው። ይህ መስጂድ የቆመበት ምሰሶ ልክ እንደዛ የቆመባቸው ህጎች አሉ። ከነዛ መካከል አንዱ ምንድን ነው? ما لا يدرك كله لا يترك جله ይላል። ما لا يدرك كله لا يترك جله። አንድን ነገር ተፈላጊ ነገር 100% ማግኘት ባትችል እንኳን አላገኘሁትም ብለህ አትጥለውም፣ የያዝከውን ይዘህ ትቀጥላለህ ነው። ግልጽ ነው ሀሳቡ አይደለም? ما لا يدرك كله 100% አሳክተን 100% የምንፈልገውን ነገር እንኳን ባናገኝ የሄድከውን ያህል ርቀት ይዘህ አብዛኛውን ይዘህ መቀጠል አለብህ ነው። አይ 100% ድቅቅ ያለ በቁርአን የሚመራ ህግና መንግስት ካሌለ አይሆንም የምትለው ነገር የለም ማለት ነው። ግልጽ ነው አይደለም? ያን የምንደርስበትም ጊዜ አላህ ነው የሚያውቀው። አይ እኔ ዛፉ ትልቅ ሆኖ ከነግንዱ ከነፍሬው ከነቅርንጫፉ አንዴ ካላየሁት ዛፍነቱን አልቀበልም አይባልም። ዛፍ ዛፍ የሚሆነው ከየት ነው የሚጀምረው? ከፍሬ ነው አይደል እንዴ? ከዛ ችግኝ ነው። ከዛ እያለ እያለ አድጎ ነው ዛፍ የሚሆነው። ሙሉ 100% ያላሳከነውን ነገር ትክክል ነው አልቀበልም አይባልም። የዛሬ ስንትና ስንት ዓመት እነዚህ እስላሞች እንዳይደራጁ እንዳይማሩ የተማሩ እንደሆነ ቅሬታ ቀርቦ ነው። ማን ጋር እንግዲህ ንጉስ ልበለው ሰዎች ስላሉት ንጉስ ኃይለስላሴ፣ ንጉስ ኃይለስላሴ ምን ይላሉ? የዛ የአፋርና ኤርትራ አካባቢ የተመደበ የአውራጃ መሪ ይመጣል እሳቸው ጋር። እነዚህ አፋርና ዒሳዎች ሁለት ጎሳ አለ ወደዛ ላይ ኤርትራ ጫፍና ኢትዮጵያ ድርንቦ አፋርና ዒሳ ይባላል። አፋርና ዒሳ እየተታኮሱ እየተጋደሉ ነው። ጦርነት በጦርነት ሆነሳ አለ እና ኃይል ጨምሩልኝና ላስታርቃቸው ልገላግላቸው ቢል ተዋቸው ይፋጁ አሉ። ተዋቸው ይፋጁ። ሰላም አግኝተው ከተደራጁ ከተማሩ ጎረቤት ሀገር ያለ አረብ መንግስት ጋር ተደራጅተው ለሀገሩ ሰላም ችግር ይፈጥራል። እንድንደራጅ አይፈልግም። መስመር እንድንይዝ አይፈልግም። ነበረ ነው መቼም። አሁን ይሄን ያለው ሰው የት ነው ያለው? መቃብር ነው። ይሄን የተናገረው ሰው የት ነው ያለው? መቃብር ነው። ንግስናው የት ነው ያለው? አፈር በልቷል። ንግስናው የማይወገድ ማን ነው? ኻሊቀ ሰማዋት ወልአርድ። ንግስናው የማይነቀንቀው የአላህ ብቻ ነው። ስንት ንጉሥ አፈር በላ። አፈር የማይበላ ንግግር ተናግሮ ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። ቀኑ አልፏል፣ ቃሉ ግን አላለፈም። ገና አላህ ፊት ይጠቀስና ይጠይቅበታል። አላህ ፊት ይጠይቃል። አሁን ምንድን ነው አላሁ ተዓላ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ላከ። መካ ላይ ዳዕዋ አደረጉ። የተቀበለ ተቀበለ፣ አላህ ያገራለት። እምቢ ያለም ደግሞ አፈነገጠ። ዝም ብሎ የተቀመጠም አለ። አይ ደግሞ ለምን ከኛ መንገድ ትወጣላችሁ፣ ከአባቶቻችን መንገድ ለምን ታፈነግጣላችሁ ብሎ ዱላ ጀመሩ። እምነቱን አልቀበልም ነው። እምነት አለመቀበል መብት ነው። አልቀበልም መብት ነው። እገሌ ግን አይቀበልም ብሎ ደግሞ ከሌሎች ላይ እምነትን መከልከል ግን አይቻልም። ይሄ የእስላም መሰረት ነው። እስልምናን ሳቀርብለት ሰውየው አልቀበልም ቢል መብቱ ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የፈለገ ሰው ይመን፣ ያልፈለገ ሰው ይከድ አለ። ለካደው ሰውዬ ኢና አዕተድና ሊዛሊሚነ ናረን አለ። ጀሀነም አዘጋጅቻለሁ ለማ ለካደው። አይ እስልምና እዚህ ከተማ ላይ መሰበክ የመካ ከተማ ላይ የተቀደሰች ናት። ጣዖቶቻችን ባለበት ከተማ እንዴት መጥተህ አንድ አምላክ ብቻ አምልኩ ትላለህ? ጣዖቶቻችን ትሳደባለህ፣ ወላጆቻችንን ሙሽሪኮች ናቸው ትላለህ። እሳቸው አይደሉም፣ መመሪያው ከላይ ነው የመጣው። ያ አዩሃ ረሱል በልግ ማ ኡንዚለ ኢለይክ አለ፣ የተወረደልህን አድርስ ነው። እሳቸውን በሙናዘራ አልቻሏቸውም። ሙናዘራ ማለት ውይይት፣ በሑጃ በማስረጃ በክርክር አልቻሏቸውም። ምክንያቱም ክርክሩ ከእሳቸው ጋር አይደለም ከአላህ ጋር ነው። ኻሊቁ ጋር ተከራክሬ ትደርሳለህ። በንግግር ኋላ ላይ ምን አመጡ? ድለላ ገቡ። እሳቸው ድለላ፣ እሳቸውን መሸንገል፣ ማታለል። ይሄ ሰውዬ ዝም ብሎ ላኢላሃ ኢለላህ የሚለው እኮ ይህን የቸገረው ነገር ይኖራል። ያ የቸገረውን ነገር ብናቀርብለት እንገላገላለን ብለው አሰቡ። እሺ አንድ ሽማግሌ መረጡና ላኩላቸው። ይሄ ሽማግሌ መጣ፣ ተረጋግቶ ፊት ለፊታቸው ቁጭ አለ። የብነ አኺ አንተ የወንድሜ ልጅ አላቸው። ሲያባብላቸው እኮ ነው። አንተ የወንድሜ ልጅ إن كنت إنما تريد بما جئت به هذا الأمر مالا جمعنا لك من أموالنا حتى تكون أكثرنا مالا وإن كنت تريد به شرفا سودناك علينا وإن كنت تريد به سلطانا أعطيناك مفتاح البيت። ብዙ ነገር ዘረዘሩ። የወንድሜ ልጅ ወይ ይሄ ላኢላሃ ኢለላህ ያልክ ያመጣህ የምትረብሸው ነገር ይዘኸው የመጣኸው ገንዘብ ፍለጋ ከሆነ አለ፣ ሀብት ፈልገህ ከሆነ ከሀብታችን ሁሉ እናዋጣና ቁጥር አንድ ባለ ሀብት እንድትሆን አድርገን እንሸልምሃለን አሉ። አንድ ላኢላሃ ኢለላህ ብለህ ያመጣህብን ይሄንን አዲስ ፈሊጥ ገንዘብ ፈልገህበት ከሆነ ከሁላችንም ገንዘብ አዋጥተን እንሰጥሃለን። ከሁላችን የበለጥክ ሀብታም እንድትሆን ነው። ሐታ ተኩነ አክተረና ማላ፣ ከኛ የበለጠ ባለ ሀብት እንድትሆን እናዋጣን እንሰጥሃለን። ገንዘብ ከሆነ ችግሩ። አይ ደግሞ ሱልጣን ከሆነ የምትፈልገው وإن كنت تريد به شرفا፣ شرف ማለት ደግሞ ሹመት፣ ስልጣን ከሆነ የምትፈልገው سودناك علينا፣ እኛ ላይ እንሾማለን። حتى لا نقطع أمرا دونك፣ ማንኛውም ነገር ስንወያይ አንተን ሳናማክር አንወስንም። ካሁን በኋላ ባለስልጣን ትሆናለህ። አይ ግርማ ሞገስ ሆኖ ከፈለከው የካዕባን ቁልፍ እንሰጥሃለን። ክብር ከሆነ የምትፈልገው የካዕባ ቁልፍ ማለት ክብር ነው የዛኔ። አይ ደግሞ እንደው እንዲሁ የሚያናውዝህ ነገር የሴት ስሜት ከሆኖብህ ሴት ፈልገህም ከሆነ ከአረብ ሴቶች ቆንጆ ቆንጆ ምረጥልን፣ 10 እንዘውጅሃለን። ደረደሩላቸው። ከዛ በኋላ ሰሙ ሰሙ ሰሙና ጨረስክ አሉት። ጨረስክ አሉት። አዎ ጨርሻለሁ።
ይኸውላችሁ እንግዲያ ፀሐይን በቀኝ እጄ ላይ ብታመጡልኝ፣ እንግዲህ ዱንያ ላይ ካለው ትልቁ ጌጥ የሚያበራው ማን ነው? ፀሐይ ናት አይደል? ፀሐይን በቀኝ እጄ ብታመጡ፣ ጨረቃን የመሰለ ጌጥ በግራ እጄ ብታመጡ፣ ይሄ ከያዝኩት አቋሜ ላይ ፍንክች አልልም አሉ። ላኢላሃ ኢለላህ ይሄ አቋሜ ነው። ገንዘብ አምጡ፣ ስልጣን አምጡ፣ ሴት አምጡ መቻልኩኝ። ልባችሁን ስጡኝ፣ አላህን አስገቡ፣ እኔ ተከተሉ። ሌላ ምን አልኩኝ? ገንዘባችሁን ያዙት፣ ሴቶችንም ያዙ፣ ስልጣናችሁንም ያዙ። እኔ የምፈልገው ከእናንተ ኢማናችሁን ነው። ይሄኔ ጥንክር ያለ አቋም እንዳላቸው ያወቁ ጊዜ፣ ሀብትም እንደማይፈልጉ፣ ሴትም እንደማይፈልጉ፣ ስልጣንም እንደማይፈልጉ የተረዱ ጊዜ ይሄ ሰውዬ ዓላማው በጣም ከባድ ነው። ይችን ከተማ በሙሉ ጠቅልሎ ሲያበቃ ላኢላሃ ኢለላህ ይበል እንጂ እሱ ስልጣን የሚፈልገው፣ እሱ ስልጣን አልፈልግም ቢል የእኛን ስልጣን ሊያስወግድ ነው የመጣው። አሁን በስልጣናችን ነው የመጣው። አየው፣ በንግዳችን ነው፣ በገንዘባችን ነው፣ በተሰሚነታችን ነው የመጣብን ነው። ይሄን ምን ጀመሩ? ቀጥታ ጥቃት፣ መደብደብ፣ የእሳቸውን ተከታይ አዛ ማድረግ። ቢላል እንዴት ነው የተሰቃየው? እግሩን በግመል ያስሩትና በረሃ ለበረሃ ይጎትቱት ነበረ። ግመሏ ገመዱን ይዛ እሱ መሬት እየተንፏቀቀ መንደር ለመንደር ቢላል ትልቅ ቋጥኝ ድንጋይ ደረቱ ላይ ጭነውበት ያሰቃዩት ነበረ። እሱ ምን ይል ነበረ? አሐዱን አሐድ፣ አሐዱን አሐድ፣ ብቸኛውና ብቸኛው ጌታ፣ ብቸኛውና ብቸኛው ጌታ። አሐድ ማለት አንድ ማለት አይደለም። ሁለት ትርጉም ነው ያለው። አንድና ብቸኛ ማለት ነው። ዋሂድ ማለት አንድ ነው። አሐድ ማለት ግን ጠንከር ያለ ነው። ከአላህ ከባባድ ስሞች መካከል አንዱ ነው። አሐዱን አሐድ። ሌሎቹ ቢቀጠቅጧቸው በቃ ያለው አማራጭ ምንድን ነው? መካ ላይ ካልተመቸ ስደት ወደ መዲና። መዲና ላይ ነው ተቋም የተቋቋመው። ኢስላምና ተቋም ብዬ የመጣሁት ለዚህ ነው። መዲና ሲገቡ ተቋም ተደራጀ። በመሰረታዊነት የገቡ ጊዜ አራት ነገር ነው የሰሩት። የመጀመሪያው ፕሮጀክት ምንድን ነው? መስጂድ መገንባት። የመጀመሪያው ፕሮጀክት ምንድን ነው? መስጂድ መገንባት። መስጂድ የማ ቤት ነው? የአላህ ቤት ነው። ሁለተኛው አልሙአኻ፣ ወንድማማች አደረጉ። ማንና ማን ነው? ከመካ ተሰደው የመጡትንና መዲና ላይ ያሉትን አንሳርና ሙሃጂሮችን ወንድማማች ማድረግ። ስደተኞች ንብረት አጥተዋል፣ ቤት አጥተዋል፣ ገንዘብ አጥተዋል፣ መሬት አጥተዋል። አረም ባዶ እጁን ሄደው ቀልቡ እንዳይሰበር አንተና አንተ ከአሁን በኋላ ወንድማማች ናችሁ። እሱ የበላውን ትበላለህ፣ እሱ የለበሰውን ትለብሳለህ፣ እሱ ቤት ትኖራለህ፣ ወንድምህ ነው አሉ። እንዲህ ያደረጉ ሙሃጂሮች በሙሉ ምን አገኙ? ወንድም አገኙ፣ ቤት አገኙ፣ ኑሮ። ይሄ ሁለተኛው ፕሮጀክት ነው። ሶስተኛው መዲና ከተማ ላይ ከሚኖሩ ማህበረሰቦች ጋር ውል ስምምነት። አረቦች አሉ፣ ድንጋይ የሚያመልኩ፣ ጣዖት የሚያመልኩ። አይሁዶች አሉ፣ ሸረኛ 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 and ሸረኛ። አሁንም ድረስ እያየን ነው አይደል? አይሁዳ ምን እንደሚሰራ ፍልስጤም ላይ ጋዛ ላይ ምን እንደሚሰራ እያየን ነው። ሶስት የአይሁዳ ጎሳዎች አሉ፣ በኑ ቁረይዛ፣ በኑ ቀይኑቃና በኑ ነድር። ሶስቱም በሸራቸው ተቀጥተዋል። ሰሓባ መጥቷቸዋል፣ አስወግዷቸዋል። ግን ሲገቡ ፊርማ ከእናንተ ጋር በሰላም ልንኖር፣ የእኛን እምነት ላትገፉ፣ የጋራ ጠላት ሲመጣ አብረን ልንዋጋ፣ ማንኛውም በመካከላችን የሚፈጠር ጭቅጭቅ ወደ ማን ልንመልሰው? ወደ አላህና ወደ ሙሐመድ አለ ዓለይሂ ሰላቱ ወሰላም። አላህ ከኃይለኛ power ጋር እሳቸውን እዛ ያስገባቸው። ይሄንን ሸርጥ አደረጉ፣ ተስማሙ፣ ፈረሙ። ከዛ በኋላ ግን በፊርማው አልተገኘም። ከዛ ቀን ጀምሮ ይኸው እስከ ዛሬ ድረስ እየወረደ እየወረደ እየወረደ። አራተኛው ምንድን ነው? ጦር ሰራዊት ማደራጀት። ጦር ሰራዊት ማደራጀት፣ ጂሃድ የሚንቀሳቀስበትን አቅጣጫ፣ አሰራር፣ ጭንቅላቱን ማዘጋጀት፣ ሰውን ማዘጋጀት፣ አይኒ ሎጂስቲክስ ማዘጋጀት፣ material ማዘጋጀት፣ መሳሪያ ማዘጋጀት፣ ሁሉ ነገር ሁሉ ነገር ዘመናዊ ያለው የምታየው የጦር አደረጃጀት ድሮ ጀምሯል። ሰላይ ማዘጋጀት፣ ማሰልጠን፣ ቋንቋ ማሰልጠን፣ ያኒ መሳሪያ ማዘጋጀት፣ ارموا واركبوا አሉ፣ ወርውሩ፣ ቀስት ተኩሱ፣ ተኩስ ተለማመዱ፣ واركبوا ግመልም ፈረስም መጋለብ ተለማመዱ። وأن ترموا أحب إلي مما أن تركبوا ያዙት። ለእኔ ተኩስ ብትለማመዱ ወዳለሁኝ ከምን ከግልቢያ ይልቅ። ግልቢያ ፈረስ ይፈልጋል። ተኩስ ምን ይፈልጋል? ምንም፣ ቀስት ብቻ። የዛን ጊዜ ፈረስ ማግኘት ውድ ነው። እንኳን የዛኔ አሁንም ውድ ነው። ፈረስ የዛኔ አይገኙም። ዘመናዊ ታንክ ማለት እኮ ነው፣ ሄሊኮፕተር ማለት ነው። እሱ ላይ ቁጭ ብለው እንደ ወፍ እየበረሩ እነ ካሊድ አገሩን ሁሉ የከፈቱት። ارموا واركبوا አሉ። ተኩስ ተለማመዱ፣ ግልቢያ ተለማመዱ። وأن ترموا ተኩስ ብትለማመዱ أحب إلي مما أن تركبوا የበለጠውን ወደዋለሁ ማለታቸው ነው እንጂ ግልቢያ አትማሩ ማለት አይደለም። ይሄ ሁሉ ምንድን ነው? ይቺ ኢስላም አንዴ ዳዕዋ ከደረሰ አርፋ አትቀመጥም። ጎረቤት ትሄዳለች፣ ጓደኛን ታስተምራለህ፣ ይሄን ትነግረዋለህ። ስትነግረው አምነህ ቁጭ ብለህ ገዳም ተቀመጥ የሚል እምነት የለውም። ዳዕዋ ታደርጋለህ። ዳዕዋ ስታደርግ ጠላት ይመጣል። ጠላት ሲመጣ መከላከያ ያስፈልጋል። بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። وتواصوا بالحق በሐቅ ከተመካከርክ በኋላ ሐቅን ስትይዝ ጠላት ይመጣል። ስለዚህ ጠላትን ለመቋቋም وتواصوا بالصبر ሰብር ታደርጋለህ። كفوا أيديكم وأقيموا الصلاة ነው። ያቺ ገደቧ ስታልፍ ደግሞ ወደዛ ወደ ማይቀርለት ጦርነት ይገባል ማለት ነው። ይሄንን ተቋም አሁን እንግዲህ ስለ መጅሊስ ላወራ ብዬ ነው ይሄ ሁሉ ከኋላ ያለውን ነገር ማመጣው። ሰው ተቋም ካደረጃጀ በኋላ ተሰሚነት የሚኖረው በተቋም በኩል ሲኬድ ነው። ቁጥር አንሶን አይደለም። አበሻ ውስጥ ሙስሊም ቁጥሩ አላነሰም። አበሻ ሙስሊም ዑለማ አላነሰውም። አበሻ ሙስሊም ነጋዴ ባለሀብት አላነሰውም። አበሻ ሙስሊም ወጣት አላነሰውም። አበሻ ሙስሊም ያነሰው መደራጀት ነው፣ መሰባሰብ ነው፣ ተቋም መያዝ ነው። ተቋም ስትይዝ ወደ ላይ የሚያዳምጥህ አካል በደንብ ያዳምጥሃል። ድርጅት ሆነ ስትመጣና ግለሰብ ሆነ ስትመጣ እንዳይደለም። ያ ድርጅት መንግስትም ቢሆን የሚያናግረው ከግለሰቦች ይልቅ ተቋምን ነው፣ ድርጅት ነው። አንድ አይነት ጥያቄ ያላቸው 50 ሰዎች ቢመጡ ተደራጅታችሁ ተቋም አቋቁማችሁ ኑ። መንግስትና ግለሰብ አያወራም። ተቋምና ተቋም ነው የሚያወራው። ተቋምና ተቋም ነው የሚያወራው። መንግስት ራሱን የቻለ ተቋም ነው። በውስጡ ያሉትም በደብዳቤ ነው የሚግባባው። እኛ ይሄ ነገር የለንም። ሐታ ንግድ እንኳን ስንነግድ አንድ direction ብቻ ይዞ ነው የሚሄደው። በቃ የሆነች ገንዘብ ይይዛል፣ ይሮጣል፣ ውጭ ይሄዳል፣ ወይ ነገር ያመርተውን ያመርታል፣ ብቻውን ያድጋል። አሃ አንድ ሙስሊም ከሌላ ሙስሊም ጋር ቢዝነሱን merge አድርጎ ሲሰራ አላህ በረካ ያደርግለታል ይላል እኮ። ከተዋደዱና አማና ከጠበቁ አላህ በረካ ያደርግላቸዋል። አሃ መርካቶ ወንድሞቻችን ምንድን ነው ያደረጉት? ይሄም 1 ሚሊዮን ያመጣል፣ ይሄም 1 ሚሊዮን ያመጣል። እሺ እንጀምር እና አብሽር አብሽር፣ በአብሽር አብሽር ይጀመራል። ፊርማ የለም፣ ስምምነት የለም። ስናተርፍ እንዴት ነው? ስናከስር እንዴት ነው? ከአመት በኋላ እንዴት ነው? የለም። በቃ በምን ነው? በነሻጣ በነሻጣ ይጀመራል። ከዛ በኋላ ይደውሉና ይጠሩናል። ምን ሽምግልና ሽምግልና አልተጠራችሁም እናንተ? እገሌ እንደዚህ ብር አዋጥቶ እገሌ መኪናውን ሽጦ። መጀመሪያ ሽምግልና ላይ ቁጭ ስንል የምንጠይቀው ምንድን ነው? ይሄ ቢዝነስ ሲጀመር ተጻጽፋችኋል ወይ? ዜሮ። Almost አብዛኛው ሙስሊም አይጻጻፍም። እገሌ ብሬን በላኝ ሰምታችሁ አታውቁም? إذا تداينتم بدين فاكتبوه ይላል እኮ ኪታብ። ብድር ስትበዳደሩ ጻፉት። ቁርአን ነው የሚያዘው እኮ። ስንት ሙስሊም ይተገብራል? እገሌ ብሬን በላኝ። አሃ ምን ማስረጃ አለ? ምንም የለም። ምስክርስ? ምንም የለም። በቃ ስራ ያውጣ። አላህን ከፈራህ መልስለት። አለዚያ በምን እዳኛለሁ? ቁርአንን ከጣልከው ብር እንዴት ታገኛለህ? ቁርአንን ስታገኘው ብርን ታገኛለህ፣ ዒዛን ታገኛለህ፣ የበላይነት ታገኛለህ። ያልጻፍከው ነገር ከየት ይመጣል? ምናልባት አሁን የነቃው ተውልድ ውልና ማስረጃ እንሂድ እንፈራረም፣ እኔን አታምነኝም ማለት ነው ይላል። አንተ እንደምንም ጠንክረህ ውልና ማስረጃ ስትል፣ በዛ በኩል ደግሞ እኔ ሌባ ነኝ እንዴ አታምነኝም እንዴ?
ዘርፍ ያለው እንዴ? ያ አላህ፣ ስንቱን ነው የምናስቀረው? ስንቱን ነው የምናስተምረው? ተቋማዊነት ተደራጅቶ ሰብሰብ ብሎ መስራት የሚባል ነገር ብዙ ጊዜ የለም። የድሮ አባቶቻችን ይሻላሉ በዚህ። ጸሐፊ አምጥተው እንደምንም ብለው ተጨናብሰውም በጣታቸውን ፈርመው ቢሆን መስመር ያስይዟታል። የዕቁብ ገንዘብ፣ የእድር ገንዘብ፣ የአማና ገንዘብ ላስቲኳን ሳይፈቱ ወስደው ቁጭ ያደርጋሉ። የእኛ ዘመን ሰው በቃ ታውቀዋለህ፣ ስንት ጊዜ ነው? አንድ 3 4 ወር የት ነው የምታውቀው? መስጂድ ሲሰግድ አየዋለሁ። ከዛ ሰጠውታል። አይሆንም እኮ እንደዚህ። ገንዘብ ዝም ብሎ አይሰጥም። ስልጣን ዝም ብሎ አይሰጥም። አቡ ዘር መጣ፣ ስልጣን ስጡኝ አላቸው። ስልጣን ስጡኝ አላቸው። አንተ ደካማ ነህ አሉት። إنك ضعيف፣ እንኳን አገር ልተመራ ስልጣን ልሰጥህ ሁለት ሰዎች ላይ እንኳን አሚር መሆን አትችልም አሉት። ሁለት ሰዎች ላይ አሚር ሆነ መሾም እንኳን አትችልም። ይሄ ሰውዬ quality የለውም ማለት ነው አይደለም። ብዙ quality አለው። አቡዘር አልግፋሪ ማለት ሰማይ ካንጣለለችው ምድር ከተሸከመችው ሁሉ እንደ አቡዘር ባለ ሐቅ የለም አሉ። ስልጣን ሲላቸው አይሆንም፣ ሐቀኛ ስላልሆነ አይደለም የከለከሉት። ሁለተኛ ዒልም ቢባል አቡዘር ከነቢዩ ዓለይሂ ሰላቱ ወሰላም በ200 ከምናምን የሚቆጠር ሐዲስ አስተላልፏል። ዓሊም ነው። ከሳቸው ሰምቻለሁ ብሎ ያስተላለፈው ብዙ ዒልም አለ። ዒልም ስለሚያንሰው ነው አይደለም። ስልጣን የራሱ ጥበብ አለው። ስልጣን የራሱ ሕክማ አለው። ለስልጣን የተፈጠሩ ሰዎች አሉ። ለዓድል የተፈጠሩ ሰዎች አሉ። አንተ ሁለት ሰዎች መካከል ብትሾም ጉድፍ ፈላ፣ አትችልም አሉ። ደካማ ነህ። ብርህን ዝም ብለህ አትሰጥማ ለሰው፣ ስልጣን ዝም ብለህ አትሰጥማ። አሃ ሴት ልጅ ሲጠየቁ ዝም ብሎ ይሰጣሉ እንዴ? የት ነው የተወለደው? የማ ልጅ ነው? ምን ይሰራል? ምን ተምሯል? እንላለን እኮ። ያው መጀመሪያ መቼም ጠይቆ የተባለው إذا أتاكم من ترضون دينه وخلقه فزوجوه ነው። ዲኑንና አኽላቁን የወደዳችሁለት ከመጣ ስጡት ነው። ግን ሴት ልጅ ናትና ታሳዝናለች አይደል? ምንድን ነው ስራው? ምን አለው? ምናምን እንጠይቃለን እኮ። አላህ ከቀደረው ላይ ቀርለት ቢገባ ማለት ነው። ሴትም ልጅ ዝም ብላ አትሰጥም። ስልጣንም ዝም ብሎ አይሰጥም። ገንዘብም ዝም ብሎ አይሰጥም። ምን አለው? ሸሪዓዊ ተርቲብ አለው። ሴት ልጅ ልሰጥ ኒካህ የሚባል አራት ሸርጥ አለው። አንደኛ የሁለቱ መስማማት፣ ሁለተኛ መህሩ መቆረጥ አለበት፣ ሶስተኛ ምስክር መኖር አለበት። መህሩ መቆረጥ አለበት፣ የሁለቱ መስማማት አለበት። አራተኛ ምንድን ነው? ወልይ መኖር አለበት። እነዚህ አራት ነገሮች ሳይሟሉ የሚታሰር ኒካ ኒካ አይደለም፣ ወደ ዝሙት ይገባል። ገንዘባችንም ልጃችን ስንሰጥ አራት ሸርጥ አሟልተን ነው አይደለም? ገንዘባችንም ስንሰጥ እንደዛ ነው። ስልጣንህም ስትሰጥ እንደዛ ነው። አማናም ስትሰጥ እንደዛ ነው። ብድግ ተብሎ ለማንም ቦግ ተደርጎ አይሰጥም። አማና አማና ነው መቼም፣ ዓድል ዓድል ነው። ሰሓቦቻችን በፍትሃቸው በዓድላቸው ነው ኡማውን ሙስሊም ያልሆነውን ሁሉ ወደ እስላም የነዱት። ኺላፍ ተፈጠረ አሉ። ኺላፍ ማና መካከል ነው? አንድ አይሁዳና ዓሊይ እብን አቡ ጣሊብ ተኻለፉ በአንድ ጉዳይ። አይሁዳና ዓሊይ ይጣላሉ። በማ ዘመን ነው? በዑመር ዘመን። ዑመር ጋር ለዳኝነት ሄዱ። ዑመር ጋር ለዳኝነት ሄዱ። ሁለቱንም አስቀመጡ። ከዛ ለሰውየው ምን አሉት? ለአይሁዳው ቀድም ሸክዋ ካሉት፣ ሸክዋ ይሄ ስሞታህን አቅርብ አሉት። እሳቸው ዳኛ ናቸው። እሳቸው ዳኛ ናቸው አይደል? ዑመር ለአይሁዳው ምንድነው ቅሬታ እስቲ አቅርብ አሉት። አዎ ይሄ አልይ እኮ እንዲያርጎኝ እንዲያርጎኝ እንዲበድሉኝ እንዲሆነ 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 ተናገረ። ወደ ዓሊይ ዞር አሉና ያ አበል ሐሰን፣ አበል ሐሰን ኩንያ ነው፣ ቅጽል ስማቸው። ያ አበል ሐሰን ቀድም ሸክዋክ አሉ። ዓሊ ገና መናገር ሳይጀምር ፊቱ ቀላ፣ መናደድ ጀመረ። ፊቱ እንደዚህ ቲማቲም ቦግ ብሎ ተናዷል። እንዴ አቡበከር የሚመስላቸው ማን ነው? ዑመር የመሰላቸው ምንድን ነው? ቀድሜ ይሄን ሰውዬ ተናገር ስላልኩት ቅር ብሎት ይሆናል እንዴ ምናምን ይላሉ።
ምን ነው ተቆጣህሳ ሲሉት ይሄንን አይሁዳ ሲጠሩት በሌጣ ስሙ ጠሩት፣ ፉላን ብለው ስሙን ጠርተው፣ እኔን ሲጠሩኝ ግን በክብር ስም የጠሩኝ። ክብር ስም ማለት ነው። የእኔ ስም ተውፊቅ ነው። አላህ ያሳድገው ሙሐመድ የሚባል ልጅ አለኝ። ተውፊቅ ብለህ ከጠራኸኝ normal ነው ለኔ። ተውፊቅ ብለህ ከጠራኸኝ ለኔ normal ነው። አቡ ሙሐመድ ብለህ ከጠራኸኝ አከበርከኝ ማለት ነው። አቡ ሙሐመድ አባ ፉላን መባል ክብር ነው በአረቦች ዘንድ። በልጅ ስትጠራ ክብር ነው፣ ግድ ነው አይደለም? ይሄን ሰውዬ ፉላን ብለህ በሌጣ ስሙ ጠራኸው፣ እኔን ደግሞ አበል ሐሰን ብለህ በክብር ስም ጠራህ። ይሄ ፍትህ አይደለም። ሰውየው እዚህ ጋር ገና ማዳላት አለ ብሎ ውስጡ ሊንኮሻኮሽ ነው። እንዴት እንደዚህ ታረ እስልምና የቱ ጋር ነበረች ድሮ? እንደዚህ ያለው quality የነበረው generation አለ። አይሁዳ ቁጭ ብሎ ስለሱ መብት ይናገራሉ ጉዳዩ ሳይነሳ። እኔም በክብር ስም ጠርተህ እሱም በሌጣ ስሙ ጠራኸው፣ ይሄ ትክክል አይደለም። عدل አየኸው? ፍትህ ማለት እንደዚህ ነው። አሁን ተቋማችንን በዚህ መልኩ ሊመራን እንፈልጋለን። መልእክት የምናስተላልፈው አማና አላህ ሰጥቷል፣ አደራ አላህ ሰጥቷል። ህዝብ በየመስጂዱ ተሰብስቦ መርጧል። እኛ አላስቀመጥንም፣ አላህ አስቀምጧል። በሐቅ እንዲመራ እንፈልጋለን። አላህ እንዲፈሩ አላህም እንዲያግዛቸው ዱዓ እናደርጋለን። እኛስ የራሳችንን መጫወት አለብን። እኛ ጋር ምን ይጠበቃል? መጅሊስ ማለት አሁን ባዶ ወንበር ነው የተቀበሉት፣ ባዶ ቢሮ ነው የተቀበሉት፣ ባዶ ካዝና ነው የተቀበሉት፣ ባዶ shelf ነው መደርደሪያውም። ምን ይፈልጋል? በገንዘብ ኃይል የሚደግፍ ምሁራን ይፈልጋሉ። የነጋዴም የባለ ሀብትም ድጋፍ ይፈልጋል። ዘካለኝ ያለው ዘካው ሊያግዛቸው፣ አይ በሰደቃና በወቅፍ አግዛለሁ የሚል ሊያግዘው ይፈለጋል። አይ በምሁራን ዘንድ ደግሞ የምሁራን አስተዋጽኦ ይፈለጋል። ፕሮጀክቶች እየቀረጹ ይሄን ብናረገው፣ ይሄን ብናስተይዘው፣ ኡማውን በዚህ አቅጣጫ ብንመራው፣ ይህን የሚል ከዘመናዊ ትምህርት የምንለው የወሰዱ ሰዎች ይፈለጋል። ከወጣቱም እንደዚሁ የወጣት ተግባር ይፈለጋል። ከዑለሞች በሐቅ መምራትና በትክክለኛ ፈትዋ መስጠት፣ ከፊት ለፊት ሆኖ መምራት። ከአሁን ቀደም በነበረው መጅሊስ ላይ የዑለሞች ተሳትፎ ስንት percent ነበር? 10% ነው። ከአሁን ለይስሙላ እንደው የሉም እንዳይባል 10% ዓሊም ተብሎ ተቀምጧል። እንደዚህ የሚባል ነገር የለም። ዓሊም ያልመራው ተቋም ተቋም አይሆንም። ምሁራን ያልመሩት ተቋም ተቋም አይሆንም። አሁን የተደራጀው መጅሊስ 60% ዑለሞች ናቸው የገቡበት። 60% ከግማሽ በላይ ወንበር ማን የያዘው? ዑለሞች ናቸው። ኢንሻአላህ ቢኢዝኒላህ የማናቀው አፈር የበላ አቂዳ እነዚህ ሰዎች አልፎ ይመጣል ብለን አንጠብቅም። ኡማው ላይ ካሁን በፊት ሳንፈልግ የተጫነብን አይነት አስተሳሰብ እነዚህ ዑለሞች እያሉ እንጠፋለን ብለን አንከጅልም፣ አንፈራም ከአላህ ጋር። በዑለሞቿ የምትመራ ሀበሻ እየመጣች ነው ማለት ነው። በዑለሞች የምትመራ ሀበሻ እየመጣች ነው ማለት ነው። ዓሊም ከፊት ካለ ሁሉ ነገሩ በረካ ነው። አዛሂር ይመስገን በሉ ብሎ ያለው ማን ነው? ዓሊም እኮ ነው። ያችን ቀን ጎንበስ ብለው እንዲያልፉ ያደረገው ዓሊም ነው። ዑለሞች በጣም ብዙ መስዋዕትነት ከፍለዋል። ሀበሻ ላይ ኢስላም እንዲቆይ የተደበደበ አለ፣ የተሰደደ አለ፣ የተገደለ አለ፣ በግዞት የተቀመጠ አለ። ማንነቱን እስኪረሳ ድረስ ስሙን እየቀየሩ በግድ እያረዱ ብዙ ነገር አልፏል። አሁን ስላለፈው ዘመን ልናወራ አይደለም። የፊት ለፊቱ ምን መሆን አለበት ነው። አማና የሚጠብቅ፣ ሐቅን የሚቀበል፣ ምክር የሚቀበል መጅሊስ እንዲሆን እንጠብቃለን። ዑለሞች ካሉ መቼም ይሄ ጠፋቸዋል ብዬ አላስብም።
እኛ በበኩላችን ግን መደገፍ ያለብንን ነገር በሙሉ ሄደን መደገፍ ነው። ምን እናግዛችሁ? ቢሮ ክፍት ነው። ቢሮ ቤታችን ነው፣ ቤታቸው ነው፣ የሁሉ ሰው ነው። መጠየቅ መብቱ ነው ሰው። አሁን ጊዜ መርጠናል፣ አስቀምጠናል። አዎ ዳር ቆሞ ያኒ ስህተት እስኪሰሩ መጠበቅ አይደለም። አስቀምጣችኋል ወንበር ላይ፣ አዎ ምን ስህተት የድሮ እንደዛ ነበረ። ማን እንደገባበት ባናቅም፣ ምን እንደተሰራ ባናቅም፣ የምናየውን ነገር ዳር ቆሞ መተቸት ይሄ ትክክል አይደለም። መጠየቅ አለ፣ የሚጠይቀውን ጥያቄ መልስ መቀበል አለ፣ ማስተካከልም ካለ ማስተካከል አለ ማለት ነው። ላ ተስአል ልኢማራ፣ ሹመትን አትጠይቅ አሉ አረሱል ዓለይሂ ሰላቱ ወሰላም። ጠይቀህ ካገኘሃት፣ ሳትጠይቅ ካገኘሃት ኡዒንተ ዐለይሃ፣ ትታገዛለህ፣ አላህ ይደግፍሃል አሉ። ሳትጠይቅ ከሆነ አላህ ያግዛል አሉ። በግድ ሙጭጭ ብለህ እኔን ካልመረጣችሁም የገሌ ልጅ ነኝ የእነንትና ሰፈር ነኝ ብለህ ሙጭጭ ብለህ ገግመህ ከሄድክ ግን አላህ ራስህን ይተውሃል ከስልጣን ጋር። የሰው ቀልብ መምራት፣ የሰው ልጅ መምራት በጣም ከባድ ነው። ራስ ላይ ከጣለ ደግሞ የቂያም ቀን ይጠይቃል ማለት ነው። ስለዚህ በእኛ በኩል አማና የሚጠብቅ ተከታይ ተመሪ መሆን አለብን። መጅሊሳችንም አማና የሚጠብቅ ጥሩ መሪ መሆን አለበት። ይሄ የሚሆነው ግን በየ social media ው በመተማማት፣ በየ social media ው እየመጡ ቋ ቅውር በማድረግ አይደለም። ታውቀዋለህ እንደሆነ መጅሊስ ያለ ድውል አድርገህ እንደዚህ ያለ ነው፣ ማስተካከል አለ አስተካክሉ፣ እንዲህ ያደረጋችሁት ለምንድን ነው? አሁን ጊዜ ወሬ እዚህ ጋር አውራት እንጂ አሜሪካ በሰከንድ ውስጥ ጠብ ትላለች አይደለም። ከባድ ዘመን ያለ ነው። ይሄ ዘመን ላይ እሳት ከተጫረ ለማጥፋት ከባድ ነው። ስርጭቱ ፈጣን ነው። የወሬ እሳት ደግሞ ከባድ ነው። ይህን ሁሉ የምናገረው ምንድን ነው? እኛው ራሳችን የገነባነውን ቤት ባለማወቅ እኛው ራሳችን እንዳናፈርሰው ነው። ይሄ ነገር ከእጃችን ከወጣ መልሶ ለመያዝ በጣም ዘመናት ዋጋ ያስከፍላል። ወደ ኋላ 500 ዓመት ነው ኢስላም የቱ ጋ ነው ያሸበረቀው ኢትዮጵያ ውስጥ ብለህ ስታይ 500 ዓመት ነው የምትቆጥረው። በቅጽል ስም እየጠሯቸው ሙጃሂዶቻችን ኢስላምን አበሻ ላይ ለማንሰራፋት ብዙ ታግለዋል። አብዛኛውን የኢትዮጵያን ክልል ይዘው ሲያበቁ በሐቅ መርተዋል። ይፋትና ጥሙጋ የሚባል በሸሪዓ የተዳደረ ግዛት ነው። ሀዲያ የሚባል፣ ሀዲያ ታውቃላችሁ? ሀዲያ ማለት የሆነ ጊዜ ላይ 100% ሙስሊም የነበረ አሁን ደግሞ 100% ከኢስላም ውጭ የሆነ ማህበረሰብ ነው። ሀዲያ የሚባል ደቡብ ውስጥ ያለ ደቡብ ማን አጠፋው? ማን አጠፋው? ስርዓት፣ ተቋም አለመኖሩ፣ አደረጃጀት አለመኖሩ። ሁለት ሙስሊሞች አንድ ላይ ቁጭ ብለው እንዲያወሩ አይፈለግም። ሙስሊም በኮርቻ እንዲገልብ አይፈቀድም። ቡላ ቡልም የነበረበት ዘመን ነው። አሁን ያንን የምናለቅስበት ሰዓት አይደለም። ወደፊት ልጆቻችንን እናስተምር፣ እናስቀራ። ልጆቻችንን የመጅሊስን አስፈላጊነት እናስተምራቸው። ተቋም ምን ያህል አስፈላጊ ነው ይወቁት። እኛም ዝቅ ብለን እንማር። መጅሊስ ማለት ዛሬ አቋቁመኸው ልክ እንደ PLC አቋቁመኸው business manager ቁጭ አድርገህ ዞር የምትለው ነገር አይደለም። ከተቋቋመ በኋላ የእኛው ልጆች ውስጡ መግባት አለባቸው። ልክ እንደ ፋብሪካ ማኔጀር እዚህ ጋር አለው፣ የሰው ኃይል አስተዳደር እዚህ ጋር አለ፣ የፋይናንስ ሰው እዛ ጋር አለ። መጨረሻ ላይ የዓመቱ መጨረሻ ላይ አንተ መጥተህ ሪፖርት ትሰማለህ። አተረፍኩኝ፣ አከሰርኩኝ ምናምን የሚለውን ሪፖርት። መጅሊስ እንደዛ አይደለም። እግር በእግር ምን ይፈልጋል? ክትትል ይፈልጋል፣ እገዛ ይፈልጋል፣ ድጋፍ ይፈልጋል። ችግርም ካለ እኛውን ልናስተካክለው የምንችለው። ኧረ እናንተ ሰዎች መጅሊሳችሁ ተበላሸ ብሎ ነሳራ ይመጣልሃል? አረ እናንተ ሰዎች መጅሊሳችሁ ተበላሸ ብሎ አይሁዳ ሊያስተካክል ይመጣል? አይመጣም። ሰውነት ከቆሸሸ የምታጥበው አንተ ነህ። በሐቅ ሆኖ መሰራት አለበት ነው። በሐቅ ከስበን ያገኘናትን ገንዘብ ለዚህ ተቋም ድጋፍ ማድረግ አለብን። ለዚህ ተቋም የእውቀት ድጋፍ ማድረግ አለብን። የዒልም ድጋፍ በአይነትም በገንዘብም እንደ አማና የምናስተላልፈው ይሄ ነው። ከመሪ ይህን የምንጠብቅ ከሆነ፣ ከተመሪው ደግሞ አላህን ፈርቶ መታዘዝን ካገኘን ይሄ ኡማ ወደፊት ወዴት ነው የሚሄደው? ዙላን የምናወርድበትን ጭቆና የምናወርድበትን ኢትዮጵያ የአረብ ሊግ አባል መሆን አለባት የሚል ጥያቄ መጣ። እንደ መንግስት ኢትዮጵያ የአረብ ሊግ አባል መሆን አለባት የሚል ጥያቄ መጣ። የአረብ ሊግ አባል እንድትሆን እንደ ተቋም ነው የሚጠየቀው። መንግስትና መንግስት በደብዳቤ ነው የሚያወራው ብያለሁ አይደል? ተቋምና ተቋም አይደለም። የአረብ ሊግ አባል መሆን አለባት ሲባል የትኛው የመንግስት ሴክተር፣ የትኛው የመንግስት ተቋም ይህን ጥያቄ አቅርብ ተብሎ ሲፈለግ የት ነው የተገኘው? የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ደብዳቤ ጽፎ ኢትዮጵያ የአረብ ሊግ አባል እንድትሆን ይጠቅማል፣ በደንብ ይጠቅማል። መንግስት የሚያየው ዶላር አገኛለሁ፣ መንገድ ይሰራልኛል፣ ህንፃ ነው፣ ኢንቨስትመንት ነው ምናምን ነው። እኛ የምናየውስ አሃ እስላማዊ ዩኒቨርሲቲ ይቋቋምልኛል፣ ኮሌጅ ይከፈትልኛል፣ መሳጅዶች ይገነባሉ፣ ገጠር ላይ ትልልቅ ዑለሞቻችን በሳር ቤት ውስጥ ነው የሚያቀሩት። ያ ሁላ መንገድ ይስተካከላል፣ ውሃ ያገኛሉ፣ የሚበሉት ቁርጥ ማለት ይሄን ሁሉ የሚደግፍ ነገር በዛ በኩል ይመጣል። ቢያንስ ቢያንስ አረብኛ ቋንቋ ኢትዮጵያ ውስጥ official language ሆኖ ይመጣል። አሃ እቺን ሀዲስ የሚቀራት ሰው ሊበዛ ነዋ። አረብኛዋን የሚያቀላጥፍ ሰው ሲመጣ ቁርአኗ ልትገለጥ ነዋ። ይሄንን ጥያቄ ማን ይጠይቅ? በመጅሊስ በኩል ይጠይቅ ብሎ ተወሰነ። አየኸው፣ ትናንትና ምንም የማይፈይድ የሚመስለን መጅሊስ ዛሬ international የሆነ discussion ጀምሯል። ዓለም አቀፍ የሆነ discussion ጀምሯል። እኛ ከኋላም ከፊትም ሆነ ማገዝ አለብን ማለት ነው። بارك الله فيكم። ሁላችንም እችን ለማድረግ ዝግጁ ነን። አላህ ያግዘን። አላህ መጅሊሳችንን አባት ያርገው። እንደው የሚገፈትር የሚከፋፍል ሳይሆን የሚሰበስብ አላህ ያርገው። መጅሊሱን ያሉ ሰዎች በሙሉ አላህ በረካ ያርጋቸው። አላህ ያግዛቸው። ከእውቀት ላይ እውቀት ይጨምርላቸው። ከቁዋ ላይ ቁዋ አላህ ይጨምርላቸው። ኡማውን ከሚከፋፍል፣ ከሚያናድድ፣ ከሚያሳዝን ነገር አላህ ይጠብቀን። እናት አባቶቻችንን አላህ ይዘንላቸው። ወጣቶቻችንን አላህ ያሳድግልን። ተተኪ የሆኑ ጀግና ጀግና ልጆች አላህ ይስጠን። በቁርአን የሐፈዙ በተቅዋ የበለጸጉ ልጆች አላህ ይስጠን። የሞቱትንም ወላጆቻችንም ወንድም ቤተሰቦቻችንን አላህ ይዘንላቸው። ቀብራቸውን روضة من رياض الجنة አላህ ያርግላቸው። የምንሰራው የምንናገረው ሁሉ خالصة لوجه الله الكريم አላህ ያርግልን። አሚን አሚን። وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله تعالى وبركاته።